هل تعلم فضل التقوى والعلم؟ አላህን የመፍራትና የእውቀት ደረጃው ምን ያክል እንደሆነ ታውቃላችሁን? بسم الله الرحمن الرحيم، الحمد لله رب العالمين، له النعمة وله الفضل وله الثناء الحسن، صلوات الله البر الرحيم والملائكة المقربين على سيدنا محمد طه الأمين وعلى آله وصحبه الطيبين الطاهرين. أما بعد، يقول الله تبارك وتعالى في محكم التنزيل: إن أكرمكم عند الله أتقاكم. الله سبحانه وتعالى በዚህ የተከበረ የቁርአን አንቀጽ ምን ይለናል? ኢነ አክረመኩም ዒንደ ላሂ አትቃኩም፣ እናንተ ዘንድ በላጭ የሚባለው ሰው አላህን ፈሪ ነው ይለናል። هذه الآية الكريمة تبين أن الفضل عند الله بالتقوى። ይህች የተከበረች የቁርአን አንቀጽ አላሁ ተባረከ ወተዓላ ዘንድ አንድ ሰው ፈድል የሚያገኘው ወይም ደግሞ ደረጃ የሚያገኘው አላህን በመፍራት እንደሆነ ታሳውቀናለች። አላሁ ተዓላን መፍራት ማለት ምን ማለት ነው ይላሉ ዑለማዎች። ወተቅዋ ሂየ ሙላዘመቱ ጣዓት ላሂ ተዓላ፣ አላሁ ተባረከ ወተዓላን መታዘዝን ሁሌም ኢልቲዛም ማድረግ ነው። ሁሌም አላህን በመታዘዝ ላይ መጽናት ነው ይላሉ። አላህን መታዘዝ ሲባል ምን ማለት ነው? ቢአዳኢ ልዋጅባት ወጅቲናቢ ልሙሐረማት፣ አላሁ ተዓላ ያዘዘውን ነገር በመስራት እና የከለከለውን ነገር በመከልከል ነው ማለት ነው። قال الله تعالى في سورة آل عمران: يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. الله سبحانه وتعالى በዚህ የተከበረ የቁርአን አንቀጽ ምን ይለናል? يا أيها الذين آمنوا اتقوا الله حق تقاته፣ እናንተ በአላህ ያመናችሁ ሰዎች ሆይ አላሁ ስብሓነሁ ወተዓላን ሐቅ የሆነ መፍራትን ፍሩት ይለናል። ወላ ተሙቱነ ኢላ ወአንቱም ሙስሊሙን፣ ሙስሊም ሆናችሁ እንጂ እንዳትሞቱ። ፈመን አደ ልዋጅባት ወጅተነበ ልሙሐረማት ፈሁወ ተቂይ፣ ግዴታዎችን የፈጸመ ሐራምን ነገር የተከለከለ ይህ ሰው ነው ተቂይ የሚባለው። ወሁወ ሚን አክረም ዒባዲላሂ ዐለላህ፣ አላህ ዘንድም ከባሪያዎቹ ክብር ያለው የሚባለውም ይህ ሰው ነው። ወቀድ ካነ ሰይዱና ሙሐመዱን ሰለላሁ ዐለይሂ ወሰለም አክረመ ልኸልቂ ዐለላሂ ተዓላ ወአትቃሁም ወአኽሻሁም ለህ። ነቢያችን ዓለይሂ ሰላቱ ወሰላም አላሁ ተዓላ ከፈጠራቸው ፍጡራኖች በሙሉ ይበልጥ አላሁ ተዓላን የሚፈሩ እሳቸው ናቸው። ያዕኒ ከሁሉም ፍጡራኖች ይበልጥ አላሁ ተባረከ ወተዓላን የሚፈሩ ነቢያችን ዓለይሂ ሰላቱ ወሰላም ናቸው። ለዚህም ነቢያችን ዓለይሂ ሰላቱ ወሰላም ምን አሉ? አና አዕለሙኩም ቢላህ ወአኽሻኩም ለህ፣ አላሁ ተባረከ ወተዓላን ከናንተ የበለጠ የማቀው እኔ ነኝ፣ ከናንተ የበለጠም የምፈራው እኔ ነኝ በማለት ነቢያችን ዓለይሂ ሰላቱ ወሰላም ቡኻሪ በዘገቡት ሐዲስ ላይ ይነግሩናል። ወተቅዋ መንበዑሃ አልቀልብ፣ ተቅዋ የሚባለው ነገር አላሁ ስብሓነሁ ወተዓላን መፍራት የሚባለው ነገር ምንጩ ቀልብ ነች። ምንጩ ቀልብ ነች። ሱመ የፊዱ አሰሩሃ ዐላ ልጀዋሪሕ፣ ከዛም ፋናዎቿ ማለትም የቀልብ አላሁ ተዓላን የመፍራት ምልክት በአካል ክፍሎች ከዛ በኋላ ይሰራጫል። ፈኢነ አልቀልበ ሚን አልጀሰዲ ቢመሳበት ልመሊክ ሚን አልረዕያ። ምን ይላሉ ዑለማዎች? ቀልብ ከአካል ክፍሎች አንጻር ሲተያይ አምሳያው ልክ እንደምንድን ነው? አንድን ህዝብ የሚመራ የሆነ ንጉስ ልክ እንደዛ ነው አምሳያዋ ይላሉ። ቀልብ እንደ ንጉስ ነች ማለት ነው። አልቀልቡ አሚሩን ዐላ ኩል ልጀዋሪሕ፣ ቀልባችን የሁሉም አካል ክፍሎች አዛዥ ነች። ዐለል የደይን ወልዐይነይን ወልሊሳን ወሪጅለይን፣ ሁለት እጆቻችን ይሁኑ ሁለት አይኖቻችን፣ ምላሳችንም እግራችንም ሁሉም የአካል ክፍል ለሁሉም አዛዧ ቀልብ ነች። ኩሉሃ ተሕተ ኢምረት ልቀልብ፣ ሁሉም የአካል ክፍላችን በቀልብ ትዕዛዝ ስር ውስጥ ናቸው። ፈኢዛ ሰለሐ ልቀልቡ ሰለሐት ልጀዋሪሕ፣ ታዲያ ቀልብ ከተስተካከለች አካል ክፍሎች በሙሉ ይስተካከላሉ። ወኢዛ እስተቃመ ልቀልቡ እስተቃመት ልጀዋሪሕ፣ ቀልባችን ቀጥ ካለ አላሁ ስብሓነሁ ወተዓላን በመታዘዝ ቀጥ ካለች አካል ክፍሎቻችንም እንደዛው ይሆናሉ። ለዚህም ነቢያችን ዓለይሂ ሰላቱ ወሰላም ምን ብለዋል በሐዲሳቸው? إن في الجسد مضغة فإذا صلحت صلح الجسد كله وإذا فسدت فسد الجسد كله ألا وهي القلب። ነቢያችን ዓለይሂ ሰላቱ ወሰላም ምን አሉ? በአካል ክፍሎቻችን ውስጥ አንዲት ስጋ አለች አሉ። እሷ ከተስተካከለች ሁሉም የአካል ክፍል ይስተካከላል። እሷ ከተበላሸች ግን ሁሉም የአካል ክፍል ይበላሻል አሉ። እሷም ቀልብ ነች በማለት ነቢያችን ዓለይሂ ሰላቱ ወሰላም ነግረውናል። وقد جاء في صحيح ابن حبان من حديث جابر بن عبد الله الأنصاري رضي الله عنهما أنه قال: قال رسول الله صلى الله عليه وسلم: إن أولى الناس بي المتقون من كانوا وحيث كانوا. سبحان الله። ኢብኑ ሒባን በሰሒሓቸው በዘገቡትና ጃቢር ብኒ ዓብዲላህ አልአንሳሪ ባስተላለፉት ሐዲስ ነቢያችን ዓለይሂ ሰላቱ ወሰላም ምን አሉ? إن أولى الناس بي المتقون፣ ያዕኒ እኔ ዘንድ ተወዳጅ የሚባሉ ሰዎች አላሁ ተዓላን የሚፈሩ ናቸው አሉን። እኔ ዘንድ ተወዳጅ የሚባሉ ሰዎች አላሁ ስብሓነሁ ወተዓላን የሚፈሩ ናቸው። መን ካኑ ወሐይሱ ካኑ። ሱብሓነላህ፣ ማንም ይሁኑ የትም ይሁኑ። ነቢያችን ዓለይሂ ሰላቱ ወሰላም አላሉም እኔ ዘንድ ተወዳጁ ዘሩ ዓረብ የሆነ አላሉም፣ ወላ ከዓረብ ውጭ የሆነ አላሉም፣ ወላ ፋርስ የሆነ ወላ ሐበሻዊ የሆነ አላሉም። ምንድን ነው ያሉት? እኔ ዘንድ ተወዳጁ አላሁ ተዓላን ፈሪ ነው። ኢዘን አላሁ ስብሓነሁ ወተዓላ ዘንድ ዒብራው ምንድን ነው ማለት ነው? አላሁ ተዓላን መፍራት እንጂ ዘር አይደለም፣ ወላ ቀለም አይደለም፣ ወላ ብሔር አይደለም፣ ወላ ቋንቋም አይደለም። አላሁ ተዓላ ዘንድ ደረጃን የሚያስገኝለን እሱን መፍራት ነው። ነቢያችንም ዓለይሂ ሰላቱ ወሰላም ዘንድ فبين الرسول عليه الصلاة والسلام أن أقرب الناس إليه أي أحبهم إليه هم المتقون። ነቢያችን ዓለይሂ ሰላቱ ወሰላም በዚህ ሐዲሳቸው እሳቸው ዘንድ ቅርብ የሚባሉት ለእሳቸውም ተወዳጅ የሚባሉት ሰዎች አላሁ ተዓላን የሚፈሩ እንደሆኑ በዚህ ሐዲሳቸው ላይ አስታውቀውናል ማለት ነው። መን ካኑ ማንም ይሁኑ አሉን አይደለም። መን ካኑ ማለት أي من أي ألوان البشر كانوا፣ የትኛውም የቆዳ ቀለም ይኖራቸው፣ ነጭም ይሁን ጥቁርም ይሁን ጠይምም ይሁን ሌላም color ም ይሁን ነቢያችን ዓለይሂ ሰላቱ ወሰላም ዘንድ ተቅዋ ካለው ይህ ሰው እሳቸው ይወዱታል ማለት ነው። وحيث كانوا أي وفي أي مكان كانوا፣ የትም ቦታም ይኑሩ። ምክንያቱም ቦታ ማንንም ንጹህ አታደርግም። ለዚህም ዑለማዎች ምን ይላሉ? المكان لا تقدس أحدا፣ ቦታ ማንንም ሙቀደስ አታደርግም። ያዕኒ አንድ ሰው መካ ውስጥ የሚኖር ከሆነ መካ ውስጥ በመኖሩ ብቻ ተቅይ ነው አይባልም። ወይም ደግሞ መዲና ውስጥ የሚኖር ከሆነ መዲና ነዋሪ ስለሆነ ተቅይ ነው አይባልም። ወላ በይተል መቅዲስ ፍልስጤም ውስጥ ቢኖርም እዛ ስለኖረ ተቅይ ነው አይባልም። ምክንያቱም ቦታ ማንንም ሙቀደስ አታደርግም። ኢዘን አልዒብረቱ አላሁ ተዓላ ዘንድ ያለው ደረጃ ፈድል በቦታ ሳይሆን፣ በቋንቋ ሳይሆን፣ በቀለም፣ በብሔር፣ በዘር ሳይሆን አላሁ ተዓላን በመፍራት ብቻ ነው። ለዚህም ነቢያችንን ዓለይሂ ሰላቱ ወሰላምን የሚወድና እሳቸውን የሚከተል ሰው፣ አላሁ ተዓላንም የሚፈራ ሰው የትም ቢሆን፣ ከእሳቸው የፈለገውን ያክል ርቀት የሚኖርም ቢሆን እሳቸውን ስለሚወድ በማዕና ቅርብ ነው ይባላል። ለዚህም አንዳንድ ዑለማዎች ምን ይላሉ? كم من بعيد قريب وكم من قريب بعيد። ስንትና ስንት ሰው አለ በአካል ሩቅ የሆነ ግን በማዕና ቅርብ የሆነ። ስንትና ስንት ሰው ደግሞ አለ በአካል ቅርብ ሆኖ በማዕና ግን ሩቅ የሆነ። ስንትና ስንት የነቢያችን ዓለይሂ ሰላቱ ወሰላም ወዳጆች አሉ ከሳቸው ከመዲና ርቀው የሚኖሩና አንዴም እንኳን ቀብራቸውን በዘየርም ብለው በናፍቆት በሸውቅ የሚቃጠሉ። እነዛ ሰዎች በአካል ከሳቸው ቢርቁም በማዕና ግን ቅርብ ናቸው። ነቢያችንም ዓለይሂ ሰላቱ ወሰላም እነዚህን ሰዎች ይወዷቸዋል። ታዲያ ነቢያችን ዓለይሂ ሰላቱ ወሰላም ዘንድ ክብር ያለውና እሳቸው ዘንድ ተወዳጅ የሆነው ይህ ሰው ነው፣ አላሁ ተዓላን ፈሪ የሆነ ሰው። ለዚህም ምናሉ? ኢተቂላህ ሐይሱማ ኩንት። ስለዚህም አላሁ ተዓላን ፍራ የትም ቦታ ብትሆን፣ ብቻህንም ብትሆን ከሰው ጋርም ብትሆን፣ ከሰዎች ዘንድ ክብር ያለህ ብትሆንም የተዋረድክ ነህ ብትባልም ሰዎች ዘንድ፣ ከቤተሰቦችህም ጋር ብትሆን፣ ብቻህንም ብትሆን፣ ጓደኞችም ጋር ወይም ሌላም ቦታ ሀገር ውስጥም ከሀገር ውጭ የትም ቦታ ብትሆን አላሁ ተዓላን ፍራ። ነቢያችን ዓለይሂ ሰላቱ ወሰላም አንድ ሰሓቢይን የመከሩት ምክር ነበር። ፈዓለል ኢንሳን፣ ስለዚህ በማንኛውም ሰው ላይ ግዴታ አለበት፣ አይነማ ካነ አን የተቂየ አላህ፣ የትም ቢሆን አላሁ ተዓላን መፍራት አለበት። ቅድም እንደተነጋገርነው አላህን መፍራት ሲባል አላህ ያዘዘውን በመስራት የከለከለውንም በመከልከል ማለት ነው። ፈኢዛ ፈዐለ ዛሊክ ፈሁወ ቢኸይር፣ ይህንን የሚሰራ ከሆነ ይህ ሰው ኸይር ላይ ነው ያለው፣ ጥሩ ቦታ ላይ ነው ያለው ይባላል። ወዑሉው ልመርተበቲ ዒንደ አላህ ለይሰ ቢቁርቢ ዲያሪ ሚን ረሱሊላሂ ሰለላሁ ዐለይሂ ወሰለም። ታዲያ አላሁ ተባረከ ወተዓላ ዘንድ ትልቅ ደረጃን የሚያስገኘው ከነቢያችን ዓለይሂ ሰላቱ ወሰላም ሀገር ጥግ መኖር ወይም እሳቸው ካሉበት ሀገር ላይ መኖር አይደለም። ወላ ነሰቢ፣ ወላ በዘሩም ወደ እሳቸው ቅርብ መሆን አይደለም አላሁ ተዓላ ዘንድ ትልቅ ደረጃን የሚያስገኘው። ኢነማ ቢከውኒ ልኢንሳኒ ሙእሚናን ተቅያ፣ ኢነማ በምንድነው? ሙእሚንና አላህን ፈሪ በመሆን ነው። ዩአዲ ልዋጅባት ወየጅተኒቡ ልሙሐረማት፣ ግዴታዎችን ይፈጽማል፣ ሐራምን ይከለከላል። ወቢሃዛ የድመኑ ሊነፍሲሂ አልዊቃየተ ሚነ ናር፣ በዚህ መልኩ ነው አንድ ሰው ራሱን ከጀሃነም እሳት መጠበቅን ضማን የሚያገኘው። አላሁ ተባረከ ወተዓላ በቁርአን ምን ብሎናል? ያ አዩሃ አለዚነ አመኑ ቁ አንፉሰኩም ወአህሊኩም ናራ ወቁዱሃ ናሱ ወልሒጃራ። እናንተ ያመናችሁ ሰዎች ሆይ ራሳችሁንና ቤተሰቦቻችሁን ከጀሃነም እሳት ጠብቁ፣ ማቀጣጠያዋ የሰው ልጆችና ድንጋይ ከሆነችው። ስለዚህ አንድ ሰው ራሱን ከጀሃነም እሳት መጠበቅን ضማን የሚያገኘው በምን አይነት መልኩ ነው ማለት ነው? አላህ ያዘዘውን በመስራትና የከለከለውን በመከልከል ነው። አላሁ ተባረከ ወተዓላ በዚች የቁርአን አንቀጽ ራሳችንና ቤተሰቦቻችንን ከጀሃነም እሳት እንድንጠብቅ አዞናል። አንድ ሰው ራሱንም ቤተሰቦቹን ከጀሃነም እሳት የሚጠብቀው እንዴት ነው? ከረፍት በኋላ ተመልሰን እንመጣለን። ቢስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ ወመን ዋላህ።
አላሁ ተባረከ ወተዓላ በዚህ የቁርአን አንቀጽ ቅድም በጠቀስነው አንቀጽ ላይ ራሳችሁንም ቤተሰቦቻችሁንም ከጀሃነም እሳት ጠብቁ ይለናል። ኢማሙ ዓሊይ ረዲየላሁ ዐንሁ ታላቁ ሰሐቢይ የነቢያችንን ዓለይሂ ሰላቱ ወሰላምን ልጅ ያገቡትና የጀነት ወጣቶች ሰይድ የተባሉት የሐሰንና የሑሰይን አባት የነበሩት ሰይዱና ዓሊይ ረዲየላሁ ዐንሁ ምን ይላሉ? ይህንን የቁርአን አንቀጽ ሲፈስሩ أي علموا أنفسكم وأهليكم الخير፣ ራሳችሁንና ቤተሰቦቻችሁን ኸይርን ነገር አስተምሩ ማለት ነው አሉ። ያዕኒ ምን ማለት ነው ይላሉ ዑለማዎች፣ وقاية النفس والأهل من النار፣ ራስንና ቤተሰብን ከጀሃነም መጠበቅ የሚባለው ነገር መንገዱ ሰቢሉ ወደዚህ ደረጃ የሚያደርሰው ምንድነው? ተዓልሙ ዒልመ ዲን ወተዕሊሙ አልአህል፣ ዒልመ ዲንን መማርና ቤተሰብን ማስተማር ነው ይላሉ። ለምንድን ነው? ፈኢዛ ተዓለመ አልሙስሊሙ ሚን ዒልም ዲን አልቀድር አደሩሪይ፣ አንድ ሙስሊም በሱ ላይ ማወቁ ግዴታ የሆነበትን የእውቀት ደረጃ ያክል ከተማረና ካወቀ፣ እንደዚሁም በዛው በተማረው ላይ ثم طبق ከሰራ፣ በተማረው ከሰራ፣ كان عاملا بهذه الآية፣ አሁን በጠቀስነው የቁርአን አንቀጽ የሰራ ይሆናል ማለት ነው። ويكون قد وقى نفسه أي حفظ نفسه وأهله من عذاب النار፣ በዚህም መልኩ ራሱንም ቤተሰቡንም የጠበቀ ይሆናል ማለት ነው። ምክንያቱም ግዴታ የሆነበትን እውቀት ከተማረ ቤተሰቦቹንም የማስተማር ግዴታ እንዳለበት ስለሚያቅ እነሱንም ግዴታ የሆነባቸውን እውቀት ያስተምራቸዋል። እነሱም በዛ በተማሩበት እውቀት በሚሰሩበት ሰዓት እሱም ራሱን ከጀሃነም ጠበቀ፣ እነሱንም እንደዚሁ ከጀሃነም የጠበቃቸው ይሆናል ማለት ነው። አማ ኢዛ አህመለ ተዓሉም፣ አማ ዒልመ ዲንን መማርን ግን ኢህማል የሚያደርግ ከሆነ፣ የሚዘነጋ ከሆነ፣ አብዛኛው ሰው በዚህ ዘመን ላይ እንዳለው አሕዋል የሚዘነጋ ከሆነ፣ ፈኢነሁ ላ የድሪ ማ ዩስሊሑሁ ሚማ ዩፍሲዱህ፣ የሚሰራው ስራ ጥሩውን ከመጥፎው እንኳን መለየት አይችልም። ሸሪዓችን ጥሩ የሚለው ምንድን ነው? ሸሪዓችን መጥፎ የሚለውስ ምንድን ነው? መለየት አይችልም። ምክንያቱም እውቀት የለውምና። ጥሩ የሚባለው ደግሞ ሸሪዓችን ጥሩ ያለው ብቻ ነው። መጥፎ የሚባለው ደግሞ ሸሪዓችን መጥፎ ያለው ብቻ ነው። እኔ የመሰለኝ ነገር ጥሩ የመሰለኝ ነገር ሸሪዓችን መጥፎ እስካለው ድረስ መጥፎ ነው። እኔ መጥፎ የመሰለኝ ነገር ሸሪዓችን ጥሩ ካለው ያ ነገር ጥሩ ነው። ዲናችን በራእይ በመሰለኝ የሚሄድ አይደለም። ዲናችን ካሚል ነው። ዲናችን ሙሉ ነው። የሰውን ራእይ የሚፈልግ አይደለም። ስለዚህም ሁሉም ሰው ራሱንና ቤተሰቡን ለመጠበቅ ከፈለገ ዒልመ ዲንን ተምሮ ቤተሰቦቹን ማስተማር አለበት ማለት ነው። ይህ ብቻ አይደለም። ያልተማረ ሰው ምናልባትም ሶላት የሰገደ እየመሰለው ወንጀል ውስጥ ሊወድቅ ይችላል። ጾም እየጾመ እየመሰለው ወንጀል ውስጥ ሊወድቅ ይችላል። ምክንያቱም አንድ ሰው ፋሲድ የሆነን ዒባዳ የሚሰራ ከሆነ፣ ማለትም ሶላት ላይ ምሳሌ ግዴታ የሆነበትን ሶላት እሰግዳለሁ ብሎ ከቆመ በኋላ፣ ንያ አድርጎ ከቆመ በኋላ ሶላትን የሚያበላሹ ነገራቶች ምንድናቸው የሚለውን ባለመማሩ ምክንያት ሶላት ውስጥ ሆኖ ሶላት የሚያበላሽን ስራ ሊሰራ ይችላል። ከዛ እኔ ሶላት ሰግጃለሁ ብሎ ያስባል። ግን ሐቂቃው ከታየ ሶላት አልሰገደም። ምክንያቱም ሶላት የሚያበላሽ ነገር ላይ ወድቋል። ሶላቱ ተበላሽቷል። እንደ አዲስ መስገድ ነበረበት። ሆኖም ግን አልሰገደም። በትክክል የሰገደ ይመስለዋል። ሐቂቃው ሲታይ ግን አልሰገደም። ሌሎችም ዒባዳዎች እንደዚሁ አለመማር ጉዳቱ ከዚህ ይጀምራል። ነቢያችን ዓለይሂ ሰላቱ ወሰላም ደግሞ ያሉት ምንድን ነው? ሰሉ ከማ ረአይቱሙኒ ኡሰሊ፣ ስገዱ አሉ። ግን እንዴት ነው ስገዱ ያሉት? እንደምትፈልጉት አይደለም። እናንተ ትክክል ይሆናል ብላችሁ በምታስቡት አይነት መልኩ ስገዱ አላሉም ነቢያችን ዓለይሂ ሰላቱ ወሰላም።
ምንድን ያሉት? ሰሉ ከማ ረአይቱሙኒ ኡሰሊ፣ እኔ ስሰግድ እንዳያችሁኝ አድርጋችሁ ስገዱ ነው ያሉት። እሳቸው ደግሞ እንዴት አድርገው ነው የሰገዱ የሚለውን ነገር አንድ ሰው ሊያውቅ የሚችለው የፍቂህ ኪታቦችን ገልጦ ሲማር ነው። ከዑለማዎች ጠጋ ብሎ ሲማር ነው። ይህንን ያላደረገ ግን ሐያቱን በሙሉ በዱንያ እውቀት ብቻ ያሳለፈና አንድ ቀን እንኳን ዒልም ቀርቶ የማያውቅ ሰው ግን ሶላት ልስገድ ብሎ ቢቆም ነቢያችን ዓለይሂ ሰላቱ ወሰላም በምን አይነት መልኩ ነው የሰገዱ የሚለውን በጭራሽ ሊያውቅ አይችልም። ለዚህም እውቀት አንድና ብቸኛው መድኃኒት ነው። ዒባዳችንን በትክክለኛ መልኩ እንድንፈጽም ትልቁ መድኃኒትና ብቸኛው መንገድ ዒልምን መማር ነው። ለዚህም ነሕኑ ልሙስሊሙን የንበጊ አን ነተመሰከ ቢሃዛ ዲን ልዓዚም፣ እኛ ሙስሊሞች በዚህ በተከበረው ዲናችን ልንጸና ግድ ይለናል። አለዚ እርተዳሁ ላሁ ሊዒባዲህ፣ አላሁ ስብሓነሁ ወተዓላ ለባሪያዎቹ የወደደው የሆነን ይህንን ዲን እኛ ጠንቅቀን ልንይዘው ግድ ይሆንብናል። ወነኩነ ዐላ ሐዘሪን፣ እንደዚሁም መጠንቀቅ አለብን። ወንቲባሂን ወኢድራክ፣ ኢንቲባህ ልናደርግ ይገባናል። ሁሌም ንቁ ልንሆን ይገባናል። እኛ በዚች ዱንያ ላይ የተኸለቅነው ለምንድን ነው የሚለውን ነገር ሁሌም ከዐይናችን ፊት ለፊት አድርገን ማሰብ አለብን። ሁሌም ቢሆን ከዚህ ዓላማ መዘናጋት የለብንም በጭራሽ። ሙስሊም ከአኼራው መዘናጋት የለበትም። ለዚህም አንድ ሻዒር ምን ይላሉ? لا دار للمرء بعد الموت يسكنها إلا التي كان قبل الموت يبنيها فإن بناها بخير طاب مسكنه وإن بناها بشر خاب بانيها። سبحان الله። ምን ይላሉ? لا دار للمرء بعد الموت يسكنها፣ አንድ ሰው ከሞተ በኋላ የሚኖርበት የሆነ ቤት የለውም አሉ። إلا التي كان قبل الموت يبنيها፣ ከመሞቱ በፊት የገነባው ቤት ቢሆን እንጂ። ከሞት በኋላ የሚኖርበት ቤት የለውም፣ ምን ቤት ብቻ እንጂ፣ ከመሞቱ በፊት የሰራው ቤት ብቻ ቢሆን እንጂ። ፈኢን በናሃ ቢኸይሪን፣ ያችን ቤቱን በኸይር ነገር ከገነባት፣ በጥሩ ነገር ከገነባት፣ መልካም ስራዎችን እየሰራ ከገነባት፣ ጣበ መስከኑሁ፣ መኖሪያው ጠይብ ትሆናለች። ደስተኛ የሆነ መኖሪያ ትኖረዋለች። ደስተኛ የሆነ ኑሮ ይኖራል። ወኢን በናሃ ቢሸሪን፣ ያችን ቤቱን ግን በመጥፎ ነገር ከገነባት፣ በማዕስያ ከገነባት፣ አላሁ ስብሓነሁ ወተዓላን በመወንጀል ከገነባት፣ ኻበ ባኒሃ፣ ይህ የገነባት ሰው መጨረሻው ነዳማህ ላይ ጸጸት ላይ ነው የሚወድቀው አሉን። ኢነ ተዓሉመ ዕልም ዲን ሚን ዓሊሚን ሲቀትን ወሪዕን፣ አላሁ ተዓላን የሚፈራ ከሆነ፣ ታማኝ ከሆነና ወሪዕ ከሆነ ዓሊም ዒልመ ዲንን መማር መቼም ቢሆን ሙስሊምን አዋርዶት አያውቅም። ዒልም ሁሌም ሙስሊምን ከፍ ነው የሚያደርገው። ዒልም ያለው ሰው የትም ቢሆን የተከበረ ነው የሚሆነው። በእርግጥም ጃሂሎች ዘንድ እንደ ትንሽ ሰው፣ ተራ ሰው ሊቆጠር ይችላል። አላሁ ተዓላ ዘንድ ግን ይህ ሰው ትልቅ ደረጃ አለው። አላሁ ተዓላም በቁርአን ብሎናል፣ ኢነማ የኽሻ አላህ ሚን ዒባዲህ ልዑለማእ፣ ከባሪያዎቹ አላሁ ስብሓነሁ ወተዓላን የሚፈራው ዑለማዎች ናቸው። ስለዚህም ዒልም የሌለው ሰው በጭራሽ አላሁ ተባረከ ወተዓላን ሊፈራ አይችልም። ዒልም የሚባለው ነገር ሚዛን ነው። ሸሪዓዊ ሚዛናችን ነው። ሰሒሑን ከፋሲድ የምንለይበት፣ ጥሩን ከመጥፎ የምንለይበት፣ ሐቅን ከባጢል የምንለይበት፣ መልካም ስራን ከመጥፎ ስራ የምንለይበት ሚዛናችን ነው። ስለዚህም ይህንን ዒልም ሁላችንም ትኩረት አድርገን ልንወስደውና ከዑለማዎቻችን ልንፈልገው ግድ ይለናል። አላሁ ስብሓነሁ ወተዓላ ነቢያችንን ዓለይሂ ሰላቱ ወሰላም በቁርአን ላይ እንዲህ ነገር ጨምርልኝ ብለህ ዱዓ አድርግ ብሎ አላዘዛቸውም ዒልም ሲቀር። አላሁ ተዓላ ምን አላቸው? ወቁል ረቢ ዚድኒ ዒልማ። ስለዚህም ሁላችንም ዒልመ ዲንን በመማር ላይ ልንጠናከር ግድ ይለናል። ምክንያቱም አንድ ሰው በአኺራ ነጃ ሊወጣ የሚችለው አላሁ ስብሓነሁ ወተዓላ ያዘዘውን በመስራትና የከለከለውን በመከልከል ነው። ይህን ደግሞ ሊያደርግ የሚችለው ግዴታ የሆነበትን የእውቀት አይነት ሲማር ብቻ ነው። إن عزتنا وكرامتنا وتقدمنا ونجاتنا هي في تمسكنا بديننا። እኛ ልቅናችን፣ ክብራችን፣ ከሰዎች የቀደሙ የምንባለውና ነጃ የምንወጣው ዲናችንን ቀጥ አድርገን በመያዝ ብቻና ብቻ ነው። ዲንን በመተው ዒዛ አይገኝም። ዲንን በመተው ክብር አይገኝም። ዲናችንን ችላ በማለት ዘመናዊ ነኝ ማለት በጭራሽ አይቻልም። ብልጥና ብልህ ብሎ ማለት ከሞት በኋላ ላለው ህይወቱ የሚሰራ ሰው ነው። ስለዚህም ነቢያችን ዓለይሂ ሰላቱ ወሰላም የመጡበትን አስተምህሮ ትክክለኛውን መንገድ ይዘን ልንሄድና ልንከተል ግድ ይለናል። አላሁ ስብሓነሁ ወተዓላ በሰማነው ተጠቃሚዎች ያድርገን። ወሰላሙ ዓለይኩም ወረሕመቱላሂ ተዓላ ወበረካቱሁ።